በድሮ ጊዜ በአንዲት አገር ውስጥ አንድ ሽማግሌ ይኖሩ ነበር። እኒህም ሽማግሌ በጣም ድሃ ነበሩ። ድሃ ቢሆኑም ግን የአካባቢው ሰዎች እንዲሁም ንጉሱ በጣም ይቀኑበት ነበር። ምክንያቱም ይሄ ሰው በጣም የሚያምር ነጭ ፈረስ ነበረው። እንደዚህ አይነት ፈረስ በታሪክ ውስጥ ታይቶ አይታወቅምና ከዚህ ሰው ውጪ ማንም እንደዚህ አይነት ፈረስ የለውም። አንድ ቀን ንጉሱ መልእክተኞቹን ላከና ይህን ፈረስ በፈለገው ዋጋ እንዲሸጥለት ያግባባው ጀመር። እጅግ ብዙ ሀብትና መሬት እንዲሁም የሚያምር ቤት፣ ሌሎች ብዙ ፈረሶችንም እንደሚሰጠው ቃል ገባለት። ነገር ግን ሽማግሌው ይህ ፈረስ ለኔ ፈረስ ብቻ አይደለም፣ አንድ የቤተሰቤ አካል ነው። እናም እንዴት ቤተሰቤን እሸጣለሁ? አለ። የአካባቢው ሰዎችም ያደረገውን ካዩ በኋላ እንደ ጅልና ሞኝ ቆጠሩት። ፈረሱንም ሽጦ እድሜውን በሙላ በተድላና በምቾት ሊኖር እንደሚችል ነገሩት። ሽማግሌው ግን በተደጋጋሚ ፈረሱ የቤተሰቡ አንድ አካል እንደሆነና ሊሸጠው እንደማይችል ተናገረ። የአካባቢው ሰዎችም እየሰደቡትና ሞኝ እንደሆነ እየተነጋገሩ ወደ ቤታቸው ተመለሱ። አንድ ቀን ጠዋት ሽማግሌው እንደለመደው ፈረሱን ለማብላት ወደ ፈረሱ ማደሪያ ቦታ ሄደ። ነገር ግን ፈረሱ በዚያ አልነበረም። ፈረሱ ጠፍቷል። የአካባቢው ሰዎችም ተሰብስበው ያላግጡበትና ይስቁበት ጀመር። አንተ ጅል የሆንክ ሽማግሌ፣ አልነገርንህም ነበር? ይኸው ፈረሱ ጠፋ፣ አንተም ባዶ እጅህን ቀረህ። ይሄኔ ሽጠኸው ቢሆን ኖሮ በምቾትና በተድላ እየኖርክ ነበር አሉት። አንዳንዶቹም ፈረሱ እኮ እንደሚሰረቅ ሁልጊዜም እናውቅ ነበር፣ ዝም ብለህ ነው የምትኮራው። አንተ ሞኝ ሽማግሌ፣ ይሄ ላንተ እድለቢስነትና እርግማን ነው አሉት። ሽማግሌው ግን ተረጋግቶ ብዙ አታውሩ፣ በቃ ፈረሱ ጠፍቷል። ማን ያውቃል የፈረሱ መጥፋት እድለቢስነት ወይም ጥሩ እድል እንደሆነ። ምናልባት ፈረሱ የጠፋው ለበጎ ይሆናል አላቸው። ሰዎቹ ግን ሳቁበት። ይሄ ሽማግሌ አብዷል አሉ። በዚህ አይነት ሁኔታ ጥቂት ቀናት አለፉ። አንድ ቀን ምሽት ግን ያልታሰበ ነገር ተከሰተ። ፈረሱ ከሌሎች ብዙ ፈረሶች ጋር ተመለሰ። ሰዎቹ እንዳሰቡት ፈረሱ ተሰርቆ አልነበረም፣ ጓደኞቹን ለመጥራት ወደ ጫካ ሄዶ ነው እንጂ። እናም ከእርሱ ጋር ሌሎች 12 ፈረሶችን አስከትሎ መጣ። የአካባቢው ሰዎችም ድጋሚ ተሰበሰቡ። እናም ሁሉም በጣም እየቀኑበት እውነትም የፈረሱ መጥፋት ለበጎ ነው፣ እናም ጥሩ እድል አምጥቶልሃል፣ በጣም እድለኛ ነህ አሉት። ሽማግሌው ግን አሁንም ተረጋግቶ አሁንም ብዙ አታውሩ፣ በቃ ፈረሴ ከሌሎች 12 ፈረሶች ጋር ተመለሰ። ስለእነዚህ ፈረሶች ማን ያውቃል እድለቢስነት ወይም ጥሩ እድል እንደሚያመጡ አለ። የመንደሩ ሰዎች ግን እንደባለፈው ብዙ ማውራት አልፈለጉም፣ ዝም አሉ እንጂ። ያ ሽማግሌም በጣም የሚወደው አንድ ልጅ ነበረው። ከዕለታት በአንድ ቀንም ያ ልጁ እነዚያን ፈረሶች ሲያሰለጥን ከፈረስ ወድቆ እግሩ ተሰበረ። ሰዎቹም ድጋሚ ተሰበሰቡ፣ እንዲህም አሉ፦ አንተ ሽማግሌ በጣም ልክ ነህ። አየህ፣ ገና እነዚያ ፈረሶች ሲመጡ እድለቢስነት ይዘውብህ እንደሚመጡ አውቀህ ነበር አሉት። እርሱ ግን ተረጋግቶ አሁንም ብዙ አታውሩ፣ በቃ ልጄ ፈረስ ሲያሰለጥን ከፈረስ ወድቆ እግሩ ተሰበረ። እናም ይሄ እድለቢስነት ወይም ጥሩ እድል እንደሆነ ማን ያውቃል አላቸው። ከጥቂት ሳምንታት በኋላ ሀገሪቱ በሌላ ሀገር ጦርነት ተከፈተባት። እናም በሀገሪቱ የሚገኙ ወጣቶች ሁሉ ወደ ጦር ሜዳ እንዲዘምቱ በግዳጅ ወደ ውትድርና ተሰማሩ። የዚያ ሽማግሌ ልጅ ግን እግሩ በመሰበሩ ወደ ጦር ሜዳ ሳይላክ ቀረ። ሰዎቹ ድጋሚ ተሰበሰቡ። በዚህ ሰዓት ግን እጅግ በጣም አዝነውና አንዳንዶቹም እያለቀሱ ነበር። ምክንያቱም ልጆቻቸው ወደ ጦር ሜዳ ተወስደዋልና። እናም ሽማግሌውን እጅግ አከበሯቸው። ሽማግሌው ግን አሁንም ብዙም አልተደሰቱም ነበር። እንዲህ አሉ፣ አሁንም ብዙ አታውሩ፣ ብዙ አትጨነቁ።
በቃ የእኔ ልጅ እግሩ ስለተሰበረ ከጦር ሜዳ ቀረ፣ የእናንተ ልጆች ደግሞ ወደ ጦር ሜዳ ተላኩ። ማን ያውቃል ይሄ እድለቢስነት ወይም ጥሩ እድል እንደሆነ አለ። ከዚያን ጊዜ ጀምሮ እኒህ ሽማግሌ በአካባቢውና በሀገሪቱ ጭምር እጅግ ጥበበኛና አስተዋይ ሽማግሌ እንደሆኑ ተመሰከረላቸው። እነዚያንም አዳዲስ ፈረሶች ለንጉሱ በስጦታ መልክ አበረከቱላቸው። ንጉሱም እጅግ ተደስተው ብዙ ሀብትና ንብረት ሰጧቸው። በተጨማሪም በሀገሪቱ ላይ ብዙ ውሳኔ ማስተላለፍ የሚችል የራሱ አማካሪ አደረጋቸው።